ዛሬ በሬዲዮ የሰማሁትን ልንገራችሁ። ታክሲ ውስጥ ሆኜ በጣም የገረመኝ አንድ ሬዲዮ ውስጥ አንድ አካባቢ ነው፣ አካባቢውን አልነግራችሁ። ኮማንደር ነው፣ የፖሊስ ኮማንደር ደውሎ ቤተሰብነትን ስለመፍጠር ነው የሚያወሩት እና አንድ ሰው ጎረቤታሞች ናቸው። በከብት ግጦሽ ይጣሉና ይገለዋል። አንዱ ጎረቤቱ ይገለዋል። ሲገለው ቤተሰብ የገዳይን ቤተሰብ ያዝናል፣ የሟችም ያዝናል። የሟች ስለሞተበት፣ የገዳይ ደግሞ የጎረቤቱ ልጅ ስለሞት ስለተገደለ አዝኖ ሽማግሌ ሰብስቦ ካሳ እንከፍላለን እንዲህ እናደርጋለን ብሎ ያስባል። እነዚህ አልቅሰው ቀበሩና የሚገርመው የሞተበት ሰውዬ ደግሞ ጎረቤት ምን አለ? ልጅ ሲሞት ምን ያክል እንደሚያቃጥል እንዲረዱት ይልና የ4 ዓመት ሕፃን ልጅ ከምትጫወትበት ብድግ አድርጎ ይላል። ተመልከቱ። ይሄ ኢትዮጵያ ውስጥ ነው የሆነው። አይገርምም? እንዲህ እንዴት ሰላም ይመጣል ነው? ይሄ ከኢትዮጵያውያን ይታሰባል። ቀጣዩን አልነግራችሁም ስለዘገነናችሁ ብዙዎቹ። ጥሩ ነው። በነገራችን ላይ መዘግነን አያችሁ፣ ይሄ ኢትዮጵያዊነት ነው። ይሄን እሴት ጠብቁት፣ እግዚአብሔር ይጠብቅላችሁ። እንዲህ ስንሰማ መዘግነን። ስለዚህ የሌላውን ሰላም መጠበቅ የራሳችንን ሰላም።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ
እግዚአብሔር ሆይ፣ ከተፈጠርንባት ዕለትና ጊዜ አንስቶ እስከዚህች ሰዓት ስለጠበቅከን ወደፊትም ስለምትጠብቀን ስለ አባታዊ መግቦትህና ፍቅርህ ክብርና ምስጋና ለስምህ ይሆንልን። ሰላም የሚቆምበትን እንከተል። የእግዚአብሔርን ቸርነት ልትመገቡ ከሩቅም ከቅርብም በዚህ ስፍራ የተገኛችሁ ክርስቲያኖች ሁላችሁ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። በመግቦቱ ያልተለየን ዘወትር የሚጠብቀን የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ለዘላለም ይመስገን። የሰው ልጆች ሁሉ ነፃነት በማህፀኗ የተጻፈባት አማላጃችን እናታችን ቅድስት ድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልባችን ልዑል አምላካችን እግዚአብሔር ይሳልብን። እንደ እግዚአብሔር ፈቃድ በተነገረው ርዕስ እንማራለን። የምንማረው ስለ ሰላም ነው።
ያው ስለ ሰላም ሰፊ ጊዜ ወስዶ መማር ያስፈለገበት ትልቁ ምክንያት ሰላም ትርጉሙ ከሶስት ፊደል በላይ ስለሆነ ነው። ሰላም ከእኛም ፍላጎት በላይ ረቀቀ ትርጉም ያለው ልዩ ምስጢር ነው። ሰላም በሚለው ቃል እግዚአብሔር ተጠርቶበታል። እግዚአብሔር ራሱን ሲጠራ ሰላም ብሎ ጠርቷል። ሰላማችሁ እኔ ነኝ ይላል እግዚአብሔር። ስለዚህ ስለ ሰላም እንማራለን። አሁን ካለው ነባራዊ ሁኔታም አንጻር ሰላምን የማይራበው ማንም የለም። የተቸገርነው ሰላምን መተግበር ላይ ነው። በጦርነት የሚሳተፉትም ነፍስ የሚያጠፉትም ደፋ ቀና የሚሉትም እንቅልፍ ያጡትም ሰላምን ይፈልጋሉ። የሚቸግራቸው ግን ሰላምን መተግበር ነውና ደግሞ ቤተ ክርስቲያናችን የሰላም ምንጭ ናት። ለማንም ስጋት ሆና አታውቅም። ለማንም ማንንም እረፍት ነስታ አታውቅም። ማንም ላይ ምንም ብላ ቤተ ክርስቲያን አታውቅም። ይልቁንም ከራሷ ልጆች አልፋ ለሀገሪቱ ምሕረትን የምትለምን፣ ለሀገሪቱ ሰላምን የምትለምን፣ ለሚወጡ ለሚገቡት ሁሉ መጠበቅን የምትለምን ቤተ ክርስቲያን ናት። ቅዳሴያችንን ብትመለከቱ ሙሉ የሚያውጀው ሰላም፣ በየመሃሉ ቄሱ ቅዳሴ የሚቀድሰው ቄስ ሰላም ለኩልክሙ ሲል ሰላም ለሕዝብ እንዲበዛ የቤተ ክርስቲያን ምኞቷ ስለሆነ ነው። ከቅዳሴው መጀመሪያ ጀምሮ እስከ መጨረሻው የምትሰብከው በዜማው ሰላምን ነው። ይህ ብቻ አይደለም። ስታሰናብተን እንኳን እቱ በሰላም በሰላም ወደ ቤታችሁ አቤት ግቡ ነው የምትለው። ይሄ ማለት ተከታዮቿ ሰላምን እየሻቱ እንዲኖሩ፣ ተከታዮቿ ሰላምን እየፈለጉ እየናፈቁ እንዲኖሩ፣ ለሌሎች ሰላም ሆነው እንዲኖሩ፣ የሰላም መገኛዎች ሆነው እንዲኖሩ የቤተ ክርስቲያን ዋና ተልዕኮዋ ስለሆነ ነው። በእጇ የያዘቻቸው ቅዱሳት መጻሕፍት የሚያስተምሩት ሰላምን ነው። የቤተ ክርስቲያን ባህሪዋም ሰላም ነው። ክፉን በክፉ መመለስን የማታስተምር ቤተ ክርስቲያን እንደሆነች ይታወቃል። ትልቁ ችግር የቤተ ክርስቲያንን መልክ ይዞ ካለመኖር የተነሳ የሚመጣ ችግር ሰላም እንዲርበን ያደርገን ይሆናል እንጂ ቤተ ክርስቲያን የሰላም ቤት ናት፣ የሰላም ምንጭ ናት። ከዚህ አንጻር ባለን ውስን ጊዜ ስለዚህ እንማራለን። የትምህርታችን መነሻ ሀሳብ መጽሐፍ ቅዱስ ነው የሚሆነው። ሐዋርያው ቅዱስ ጳውሎስ ለሮም ክርስቲያኖች ባስተላለፈው መልእክት ነው የምንነሳው። ወደ ሮሜ ሰዎች የሮሜ መልእክት ምዕራፍ 14 ቁጥር 19 ላይ ያለ ኃይለ ቃል ነው። ሰላም የሚቆምበትን እርስ በርሳችንም የምንታነጽበትን እንከተል ይላል። እስቲ በሉት ቃሉን፣ ሰላም በሉ። የሚቆምበትን እርስ በርሳችን የምንታነጽበትን እንከተል። አንደኛ ስለ ሰላም መቆም ነው፣ ሰላም የሚቆምበትን። ሁለተኛ ይሄ የሚቆመው ሰላም የሰው ልጆች መታነጫ አለት መሆኑን ደግሞ ሲነግረን ሰላም የሚቆምበትን እርስ በርሳችን የምንታነጽበትን መንገድ እንከተል ይላል። ይሄ መልእክት የተላለፈው በሮም ላሉ ክርስቲያኖች ነው። ቅዱስ ጳውሎስ ይህን መልእክት በጻፈበት ዘመን በሮም ክርስቲያን ሆኖ መኖር በጣም ከባድ ነበር። እንደ ወንጀል የሚቆጠርበት ዘመን ነበር። ለአናብስት ጉድጓድ የሚጣሉበት ዘመን ነበር። እንደ ሽንኩርት የሚከተፉበት ዘመን ነበር። እንደ በግ አደባባይ አጋድመው የሚያርዱ የሚታረዱበት ተጋድመው እንዲህ ያለ ዘመን ነበር። ሮም በሕገ መንግስቷ ክርስቲያን ሆኖ መኖር ወንጀል ነው፣ ክርስትናም ወንጀል ነው፣ ክርስቲያን መሆን ወንጀለኝነት ነው ብላ አውጃ ክርስቲያኖች መከራ የሚቀበሉበት ዘመን ነበር። ዘመኑ ከባድ ነበር። ስለ ሰላም የተሰበኩት በጦርነት መካከል ሆነው ነው። ጦርነታቸው ጦረኞች ከመሆናቸው የተነሳ አልነበረም። ክርስትናው ለፍትህ፣ ክርስትናው ለእኩልነት፣ ክርስትናው ለሰው ልጆች እኩልነት የሚታገል ስለሆነ፣ የሰው ልጆች እኩልነት የሚያስተምር ስለሆነ፣ በሰው ልጆች ሕይወት ውስጥ ባሪያና ጌታ የለም። መሪያችን መስራቻችን ክርስቶስ የሰው ልጆች ሊያገለግል ነው የመጣው። ፈጣሪያችን ሲሆን በአገልጋይነት ነው የተገለጠው። ስለዚህ ሰው በሙሉ እኩል ነው ብሎ ክርስትናው በማስተማሩ ምክንያት በሰው ላይ ግፍ የሚፈጽሙ አካላት እንደ ወንጀል ቆጠሩት፣ በሕገ መንግስታቸው ላይ ያስቀመጡት። ክርስትና መስታወት ነው። የሰውን ልጅ ጉድፍ የሚያሳይ፣ ጉድፉን አሳይቶ ወደ ልቡ እንዲመለስ ራሱን እንዲያስተካክል የሚመራ ነው። ስለዚህ ክርስትናው ተጠላ በሐሰተኞች፣ ክርስትናው እንደ ወንጀል ተቆጥሮ እያሳደዱ ሕይወታቸውን በሚያጠፉበት ዘመን ቅዱስ ጳውሎስ ምን አለ? ሰላምን እንከተል አላቸው። ከፊታቸው ጦር ተሰብኮ፣ ከፊታቸው ስጋት ቆሞ፣ ከፊታቸው ረፍት ማጣት ቆሞ፣ ከፊታቸው መከራ ቆሞ፣ ከፊታቸው ስቃይ ቆሞ፣ እርሱ ግን ምን አላቸው? ሰላምን እንከተል። ሰላም የሚቆምበትን ደግሞ እርስ በርሳችን የምንታነጽበትን መንገድ እንከተል ነው የሚላቸው። ይህን መልእክት ሲያስተምር የእግዚአብሔር መንግሥት የውሳጣዊ ደስታ ምንጭ መሆኗን በገለጠበት ክፍል፣ በዚህ ዓለም የሚገጥማቸው መከራ ጊዜያዊ መከራ መሆኑን፣ ስቃዩ የሚያልፍ መሆኑን፣ ዘላለማዊ መንግሥት ከፊታቸው እንደሚጠብቃቸው፣ እረፍት እንደሚጠብቃቸው፣ ሌላ ልዩ ሰላም እንደሚጠብቃቸው፣ ያንን የእግዚአብሔር መንግሥት ውሳጣዊ ደስታ መሆኑን እየገለጠ እያስተማረ፣ እናንተ ግን ሰላምን ተከተሉ፣ ጦረኞች ቢበዙ ሰላምን ገንዘብ አድርጉ፣ ምልክታችሁ ሰላም ነው። ምልክታችሁ ሰላም ነው። ሰላም የሆነው ክርስቶስ። ስለዚህ ይህን ሰላም እንከተል። የክርስትና ግንቡ ሰላም ነው። አጥሩ ሰላም ነው። ክርስትና በጦር አይጠበቅም። ክርስትና በጉልበት አይጠበቅም። ክርስትና በመግደልም አይጠበቅም። ክርስትና በስጋዊ ጉልበት ለመጡበት ስጋዊ አጸፋ በመመለስ ራሱን አያከብርም። የክርስትና ግንቡ ሰላምና ሰላም ብቻ ነው። በሰላም አጥር ውስጥ መኖር ነው። ክርስትና በእሳት ውስጥ ሰላም አለው፣ እረፍት አለው። ክርስትና በሰይፍ ውስጥ ሰላም አለው። ክርስትና በመከራው ሰላም አለው። የክርስትና ትርጉሙ የገባው ሰው በየትኛውም ነባራዊ ሁኔታ ቢኖር ሰላም ገንዘቡ ነው። ማንም አይነጥቀውም። ለምን? ከክርስቶስ የተቀበለው ስለሆነ። የሰላም ምንጩ እግዚአብሔር ነው። እግዚአብሔር ይህን ሰላም፣ ይህን ዘላለማዊ ሰላም እንከተል ነው የሚለው። ሰላም ማለት ምዕመናን ሁከትና ጦርነትን ማስወገድ ብቻ አይደለም። እንዲህ ማለትም አይደለም። አንዳንድ ሰዎች ስለ ሰላም የሚያስቡት የጦርነትን መቆም፣ ስለ ሰላም የሚያስቡት የሁከትን መወገድ ብቻ አድርገው ነው። ሰላም ከዚህ ይረቃል። ሰላም በጦርነት ውስጥም ይገኛል። ሰላም ትርጉሙ ሲገባ ስንተገብረው ይገኛል። በጦርነት ውስጥ ሰላም የሚፈልገው ጦረኛ አለመሆንን ብቻ ነው። ጦርነት ሊኖር ይችላል። ምክንያቱም ሰላምን አንፈልግም ብለው የሚረብሹ እስካሉ ድረስ ጦርነት ይኖራል። እረፍት ማጣት ይኖራል። እረፍት በታጣበት ዓለም ውስጥ እረፍትን ገንዘብ አድርጎ የመኖር ምስጢር ነው ሰላም። ነቢየ እግዚአብሔር ቅዱስ ዳዊት ለዚህ ነው አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት፣ አቤቱ በእሳትና በውሃ መካከል አሳለፍከን ወደ እረፍትም አወጣኸን። በእሳት ውስጥ ማለፍ ይኖራል፣ ግን ምን አለ? ሰላም፣ እረፍት ይኖራል። ሰላምን ርቀን ማየት አለብን ምዕመናን። ለምን? ዓለም የምትፈጥረው ችግር እንዳይረብሸን። ረባሾች እስካሉ ድረስ ረብሻ አይቆምም። ግን በረብሻ ውስጥ እንዴት ሰላምን እናገኝ? ረባሾችን ውስጥ እንዴት የአቅማችንን ያክል ተጉዘን ወደ ሰላም እናምጣቸው? ጥያቄ ነው ይሄ። ይሄን ነው የምናየው። አሁን እኛ ሰላሙን እንዴት እናገኘዋለን? እንዴት ከየት እንጀምራለን? ቀጥሎ ሌሎችን እንዴት ሰላማውያን እናደርጋለን? ይህን ማሰብ ነው። ሰላም ሁከትን ማስወገድ። ዓለምን ተመልከቷት። ዓለም አሁን በጆሮአችን የምንሰማው ሁከት ነው። ሀገራችን ብቻ አይደለም፣ በዓለም ላይ የሚሰማው ሁከት ነው። ጌታ ተናግሯል። በዚህ ዘመን ጦርንም የጦርንም ወሬ ትሰማላችሁ ነው ያለ። እርሱ የተናገረው ቃል እውነት ነው።
ትንቢቱ ይፈጸማል። እዚያ ውስጥ ግን እንዴት ሰላም ይኖረን እኛ? እዚያ ውስጥ እንዴት እኛ ከሰላም ጋር እንኑር? ሌላውን የማንረብሽ ሆነን እንዴት እንኖር? ለሌላው ስጋት ሳንሆን እንዴት እንኖር ነው ጥያቄው። ምክንያቱም ዓለም በሁከት ውስጥ ነው ያለችው። የሚገርም ነው። ለምሳሌ አንዱን እናንሳ። አሁን አልቃይዳ የሚባል የሽብርተኛ ቡድን አለ። አልቃይዳ የሚባለው የሽብርተኛ ቡድን ዓለም ላይ ሽብር ይፈጥራል። በየቦታው ፈንጂ ያፈነዳል፣ ሰላም ይነሳል፣ ሁከት ይፈጥራል። በተቃራኒው ደግሞ ይሄንን አልቃይዳ የሚባለውን የሽብር ቡድን ለማጥፋት ምዕራባውያን ጦርነት ያውጃሉ። ጦርነት። ስለዚህ ሁከትን ማስወገድ አይደለም፣ ሰላም ማለት ሁከትን ማስወገድ ብቻ አይደለም ያልነው ለዚህ ነው። አሁን ሁከትን ማስወገድ ምን ይፈልጋል? ወታደር ይፈልጋል፣ ፖሊስ ይፈልጋል፣ ፍርድ ቤት ይፈልጋል፣ ዳኛ ይፈልጋል። አንድ ሰው አካባቢው ሲረበሽ፣ በአካባቢው ችግር ሲገጥመው ሄዶ በፍርድ ቤት ሁከት ይወገድልኝ ብሎ ይከሳል። ይሄ ጊዜያዊ መፍትሄ ነው። ከዚህ ይርቃል። በጦርነት ሰላም ሊመጣ አይችልም በፍጹም። ጦርነት የሚወልደው ጦርነትን ነው። ለምሳሌ ምዕራባውያኑ አልቃይዳ የተባለው ለዓለም ስጋት ነው፣ ለዓለም ሰላም ማጣት መንስኤ ነው ብለው ጦርነት ያውጃሉ ተባብረው። በዚህ ጦርነት አልቃይዳን እናጠቃለን ብለው ጤነኛውን ማህበረሰብ ይገላሉ። በዚህ ጦርነት አልቃይዳ እናጠፋለን ብለው ምንም ያልበደሉ ምስኪን ሕፃናትን በትልልቅ ቦምቦቻቸው ይፈጃሉ። በዚህ በኩል ሰላም አይመጣም ነው። ሰው በባህሪው ለማዳ ፍጥረት ነው። ሞትን ይለምዳል፣ ስቃይን ይለምዳል፣ ብልግናንም ይለምዳል፣ ትዕቢትን ይለምዳል። ሰው ራሱን የሚቀርጽበት መንገድ ነው ዋና የህይወቱ መርህ የሚሆነው። ሞትን ይለምዳል ሰው። እዚህ ሩዋንዳ ብትሄዱ ሁቱና ቱትሲ የሚባሉ ሁለት ጎሳዎች ተጋጭተው ከሚሊዮን በላይ ህዝብ አልቋል። ሞት ከመለመዱ የተነሳ፣ መንገድ ላይ አስከሬን ከመለመዱ የተነሳ አንድ ሰው ዝም ብሎ ሲጋራ እያጨሰ እያለፈ የሞተ ሰው ወድቆ ቢያይ "Oh, big shame" ምናምን ብሎ ነው የሚሄደው። እዚያ ጋር እሱ እንደሚሞት እርግጠኛ ነው። ይለምዳል። እኛ ኢትዮጵያውያን በዚህ መንገድ ስላልኖርን የተፈነከተ ሰው እንኳ ስናይ አንጀታችን ይላወሳል። ደም የሚፈሰው ሰው ስናይ በዚህ ስላልኖርን ነው። ሰው ግን ይለምዳል ነው። አሁን እንመጣለን፣ በኋላ እንመጣበታለን። ማህበረሰባችን ራሱ እየለመደ የመጣው አስመሳይነት፣ ከኢትዮጵያዊ ንጹሕ ባህል ያፈነገጠ ማንነት ለሰላሞቻችን መደፍረስ ዋና መንስኤዎች ናቸው። ሰላም ማደፍረስ ማለት የሆነ ቦታ ሄዶ ነገር መፈለግ ብቻ አይደለም፣ እናየዋለን። ስለዚህ ሰላም በራሱ ሁከትን ማስወገድ፣ ሁከትን ማጥፋት ብቻ አይደለም። አሁን አሜሪካኖቹ፣ አንድ የአሜሪካን ፕሬዚዳንት ምን ይላል? እኔ ይላል ሰላምን ማምጫ መንገድ ካልሆነ በስተቀር ጦርነትን ደግፌ አላውቅም ይላል። ግን ጦርነትን ይደግፋል። ምን ለማምጣት? ሰላም። ሰላም በስጋ ጉልበት አይመጣም፣ በኃያልነት አይመጣም። ኃያል የሆነችው አሜሪካን እያጠቃች እያለ አለች እንጂ ሰላምን ማምጣት ግን አልቻለችም። የበለጠ አሸባሪ በየቦታው እየተወለደ እየተወለደ እየበቀለ፣ ብሶት የሚወልደው ትውልድ እየበቀለ፣ ዓለምን እየተበቀለ መጣ እንጂ ሰላምን ሊያመጣ አልቻለም። ምናልባት የሰው ኃይል ዘላለማዊ ስላልሆነ መድከም ይመጣል። አንድ ቀን ይደክማል። ኃይል ያለው ይደክማል። እያጠቃ የኖረው አንድ ቀን ይደክማል። ሲደክም ተጠቅቶ ተዋርዶ የነበረው ደግሞ በሌላ ጉልበት ይነሳል። የበለጠ ጨካኝ ሆኖ፣ የበለጠ የባሰ ክፉ ሆኖ፣ እንዲያውም የቀደመ ውርደቱን ለመበቀል ኃይል ብቻ አይደለም ሰይጣናዊ ኃይል ጨምሮ ነው የሚመጣ። ይሄ የሀገራችን ታሪክ ለዚህ ምስክር ነው። በአድዋ ኢትዮጵያውያን ጣሊያንን ድል አረጉ። ተወረው ነው፣ ተገፍተው ነው፣ እግዚአብሔርን ይዘው ነው የወጡት። ባህላችን አናስነጥቅም፣ ማንነታችን አንሰጥም። ተመልከቱ፣ ነፃነታችንን አናስነጥቅም። ሌሎች ጥቁር ወገኖቻችን እንስሳ እንደተባሉት እኛ ሰውነታችንን በእነዚህ ነጮች አጥተን እንስሳ አንባልም። ሰዎች ነን ማሸነፍ የምንችል፣ ሰዎች ነን ማንበርከክ የምንችል ብለው ታቦተ ጊዮርጊስን ይዘው ወጥተው አድዋን ድል አደረጉት እኮ፣ አሸነፉ። ታሪክ ተጻፈ። ከ40 ዓመት በኋላ ግን ጣሊያን ተመልሶ ሲመጣ በመርዝ ጋዝ ነው ሕፃናቶቻችንን የጨረሳቸው። ለምን? ውርደቱን መቀበል አልቻለም። አያችሁ፣ ውርደት፣ ጦርነት ጦርነትን ነው የሚወልደው። ሰላም በጦርነት ሊመጣ አይችልም። በመሳሪያ አይመጣም፣ በኃይል አይመጣም ሰላም። ዓለም ከሰላም ጋር እየተራራቀ የመጣው ከዚህ የተነሳ ሰላምን የሚያመጣበት መንገድ ሌላ ስለሆነ አቋራጭ ነው እንጂ ሰላምን የማይፈልግ ማንም ፍጥረት የለም። ማንም። እዚያ ሻሸመኔ ሰው ዘቅዝቆ የሰቀለውን ሰው አግኝታችሁ ብትጠይቁት ሰላም አትወድም ብትሉት እወዳለሁ ነው የሚላችሁ። ሰላምን መፈለግ ተፈጥሯዊ ነው። ሰላም የሚፈለግበት መንገድ ነው ችግሩ። አያችሁ፣ ያን ማግኘት ከየት እንጀምር ሰላምን ለማግኘት? ያ ነው መልስ ማግኘት ያለበት። ያ ነው። ሰው እንደምታውቁት በዚህ ምድር ላይ ገዢ ገዢ አድርጎ ነው እግዚአብሔር የፈጠረው። ምድርን ግዟት ነው ያለው። ለዚህ ምስክራችን አሁን መሬት ላይ ያለው ነባራዊ ሁኔታ ነው። ሰው በዚህ ምድር ላይ ገዢ ነው። ሰው በትንሹ ዓለም ውስጥ የሚኖር ትልቅ ፍጡር ነው። ልዩ ፍጡር ነው ሰው። ሰው በግለሰብ የሚለካ ፍጥረትም አይደለም። ይሄ በሌላ ትምህርት የሚታይ ነው አይደለም። ሰው ገዢ ነው። ስለዚህ ሰው የሰላም መሰረት በእጁ ነው ያለው። እየሰማችሁ ነው። በራሱ እጅ ነው ያለው፣ በማንም እጅ አይደለም። ያንተ ሰላም መሰረት በአንተ እጅ ነው። ቤተ መንግስት አይደለም። እዛ አትጠብቀው። በእጃችን አለ። እንዴት አለ? ኋላ እንመጣለን። በእጁ። ስለዚህ ሰው የዚህ ምድር ገዢ ሲሆን ምድርን ሲረብሻት፣ ማን ነው ረብሻ ሲፈጥር እሱ ብቻ አይደለም፣ ምድርም ትረበሻለች። በጫካ ያሉ አራዊት ይረበሻሉ። በቤት ያሉ እንስሶች ይበረግጋሉ። ሰው ከሚፈጥረው ችግር የተነሳ ለዚህ ምድር ማረፍ ምክንያቱ ሰው ነው። ለዚህ ምድር መጎሳቆል ምድሪያ ምክንያቱ ሰው ነው። በቤተክርስቲያናችን ትምህርት እሁድ ዘላለማዊ ናት አታልፍም የሚል ትምህርት አለ። እሁድ እቺ ዕለተ እሁድ ዕለተ ሰንበት ናት። ዕለተ ሰንበት፣ ሰንበት ማለት እረፍት ማለት ነው። በዚህ በዕለተ ሰንበት ደግሞ ቅዱስ ያሬድ እንደነገረን በዕለተ ሰንበት ሰው ብቻ አይደለም እንስሳትም አራዊትም ያርፋሉ። ተመልከቱ፣ አራዊትና እንስሳት ብቻ አይደሉም፣ በባህር ያሉ ዓሦችም ያርፋሉ። እንዴት ይላል አንዳንድ ሰው። አሁን በባህር ያለ ዓሣ መዋኘት ሊያቆም ነው? ግን ምን ማለት ነው? በሰንበት ያርፋሉ ማለት ምን ማለት ነው? ለምሳሌ አሳ አጥማጁ ሰንበትን አክብሮ ሲሰበሰብ ከመጠመድ ያርፋሉ። አያችሁ፣ ለዓሦቹ እረፍቱ ማን እጅ ነው ያለው? ሰውየው እጅ ነው ያለው። አዳኙ በጫካ ሄዶ ማደኑን ሲያቆም የሚታደኑ እንስሶች አራዊት ምን ይላሉ? ያርፋሉ። ለዚች ምድር በጫካም ላሉ አራዊት በቤትም ለሚገኙ እንስሳት ሰላም ያለው በሰው እጅ ነው፣ በማንም አይደለም፣ በሰው እጅ። በተለየ ስልጣን የሚመጣም አይደለም ሰላም፣ በመዋጮ የምናቆመው አለት ነው። እያንዳንዳችን ውስጥ ያለ ግን መግለጥ ያልቻልነው በብዙ ነገር አዋራ የለበሰ እንዳይታይ የሆነ ስንፈጠር ግን አብሮ የተሰጠ አብሮ ሰላም። ሰላምን መጥላት። አሁን አንዳንድ ሰው ሁከት ካላየ፣ ረብሻ ካላየ የኖረ የማይመስለው ሰው አለ። ከቤቱ ሲወጣ የነገር መጽሐፍ አንብቦ የሚወጣ የሚመስል ሰው አለ። ገጥሟቸው አታውቁም? ታክሲ ውስጥ ግቡ፣ ጭቅጭቁን፣ የታክሲ ሰልፍ ላይ ሁኑ፣ ጭቅጭቁን፣ ንትርኩን፣ ሸገር ባስ ውስጥ ግቡ፣ ገፋሽኝ። አሁን እና ሸገር ውስጥ ላይ ጋፋ ምንድን ነው? ሰው ምን ይፈልጋል? ነገር አያችሁ፣ ሰላም እየራበው ነው ሰው። ለምንድን ነው ሰው ሰላም የሚርበው? መጀመሪያ ሰላም ከየት ይጀምራል የሚለውን ለመመለስ ሰው ለምን ሰላምን ይራባል? ለምን? የሆኑ ፖለቲከኞች ብቻ የፈጠሩት ስለሆነ ነው? እኛ ማቆም አንችልም? አይቻልም ነበር? ከሰው የሚበልጥ ምን አለ በዚህ ምድር ላይ? የሆኑ የፖለቲካ elite ኦች፣ አክቲቪስቶች ምናምን ፌስቡክ ላይ ስለረበሹ ብቻ ነው የታወቅነው ነው? እኛ like ና share ስላደረግነው እንዴ? ጥያቄው የሰውየው መጽሐፍ አይደለም፣ የሰውየው ሁከትን ማንሳት አይደለም። ተባባሪ አልሆንም ወይ እኛ? ይሄ ነው መልስ ማግኘት ያለብን እንጂማ የሚጮኸውማ ብቻውን ቢሆን ጮሆ ጮሆ ደከመኝ ብሎ ይተው ነበር፣ የሚቀበለው ቢያጣ። ግን የማህበረሰብ ዝቅጠት ገጥሞናል። እግዚአብሔር ያስተካክለን። የማህበረሰቡ የስነ ምግባር የሞራል ድቀት ገጥሞናል። በኃይለሥላሴ ጊዜ ይባላል በ1953 ዓመተ ምህረት የመንግስቱ ነዋይ ግርግር ትልልቅ አባቶች ታውቃላችሁ። የምታነቡም እንደው ጥቂት ጥቂት ካላችሁ ታውቃላችሁ። በዚህ ዘመን የተገኛችሁ ብትሆኑ አሁን ፊደል ከፊደል ጋር ያልተጣላ የለም። አያነብም ሰው፣ አይኑ ግን በፌስቡክ ደንዝዟል። ፎቶ like እና share በማድረግ ንባብ ጋራ ተጣልቷል ሰው። ለዚህ ነው ማንም ሰው የፈለገውን የሚጭንብን ብድግ እያለ ማንም ሰው። እና በመንግስቱ ነዋይ ጊዜ በቤተ መንግስቱ ያሉ ወታደሮች የነ መንግስቱ ነዋይ መሪነት የንጉሱን ስልጣን ትንሽ ነቀነቁት እና ይላል አንድ ጸሐፊ፣ ስልጣኑን ትንሽ ሲነቀንቁት በዚህ ምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን ቅዳሜ ቀን ነው ጠዋት ሰው አስቀድሶ ከቤተ ክርስቲያን እየወጣ አንድ ፓትሮል፣ የወታደር ፓትሮል፣ መትረየስ ከላይ የጫነች ፓትሮል እየበረረች በዛ በኩል እየሄደች ነበር። ቤተክርስቲያኑ ጋር ስትደርስ ቀዝቀዝ አደረገና ማይክራፎን ይዞ ወታደሩ ላይ ሆኖ እንዲህ ብሎ ተናገረ አሉ። የኢትዮጵያ ሕዝብ ሆይ፣ እግዚአብሔር ቀብቶኛል እያሉ በማታለል ግፍ ሲሰሩብህ ሲጨቁኑ የነበሩ ንጉሱና ማን ነው ንጉሱና ጋሻ ጃግሬዎቻቸውን ድል ያንተ ወገን ነስቶልሃልና ነፃ ወጥተሃል ሲል ከምስካየ ኅዙናን የወጣው በሙሉ እልልታና ጭብጨባውን አቀለጠ ይላሉ። ልክ እልልታና ጭብጨባውን አቅልጦ ፓትሮሉ የለም ሄዷል። ረጅም ርቀት ሄዷል ወደ ሽሮ ሜዳ መስመር። ሌላ ፓትሮል ከኋላ መጣ። ልክ እንደዚያኛው መትረየስ የጫነ የኢትዮጵያ ሕዝብ ሆይ ተረጋጋ፣ ንጉሱ ወርዷል ብሎ የሚያጨረብርህ በቁጥጥር ስር ውሏል ሲል አሁን የሚያወዝ እልል ብቻ አይደለም ያለው፣ ከእልልታ አልፎ እጁን ጣቱን ይጠቁም ጀመር። መጀመሪያ እልል ያስባለው ላይ ያ ወንጀለኛው ከፊት ሄዶላል የያዘው አያችሁ፣ ይሄ ዝቅጠት ነው፣ ምዕመናን፣ ውድቀት ነው። ራስን ሆኖ አለመኖር። ተዉት። ታክሲ ግፊ አካባቢ ልብ ብላችሁ ከሆነ ሌባ ከፊታችን የማናውቀው ሰው ሊሆን ይችላል፣ የእኛ ወገን ነው። እኪሱ ገብቶ ሞባይሉን ሲያወጣ አይናችን እያየ የራሳችንን እናያለን እንጂ ሰረቀ እንላለን። ይሄ ዝቅጠት ነው፣ ውድቀት ነው፣ ሞት ነው። እና እኛ አሁን የሀገሪቱ ረባሾች ሁላችንም ሆነናል ነው። የሆነ አካል ብቻ አይደለም። ታዲያ ለምንድን ነው ሰላምን የተራብነው? እዚህ ችግር ውስጥ የገባነው? የመጀመሪያው እግዚአብሔርን ካለመፍራት ነው። እግዚአብሔርን ካለመፍራት። እግዚአብሔር የምንወደው አምላክ ነው። የምንፈራውም ስለምንወደው ነው። ጨካኝ ንጉሥ ሆኖ አይደለም። እግዚአብሔር ፈጣሪያችን ነው። የእኛ ፈጣሪ ሆኖ በመልኩ ስለፈጠረ እንደ ተራ ዕቃ ስላልሰራ እናከብረዋለን፣ እንፈራዋለን። እግዚአብሔርን የማይፈሩ ሰዎች ሰላም ሊኖራቸው አይችልም። እግዚአብሔርን የማይፈሩ ሰዎች ቅዱስ ጳውሎስ እንዲህ ይለናል ለሮም ክርስቲያኖች በጻፈው መልእክቱ ወደ ሮሜ ሰዎች ምዕራፍ 3 ቁጥር 17 የሰላምንም መንገድ አያውቁም፣ በዓይኖቻቸው ፊት እግዚአብሔርን መፍራት የለም ይላል። አያችሁ፣ እስቲ በሉት ይሄን ቃል፣ የሰላምንም መንገድ በሉ አያውቁም፣ በዓይኖቻቸውም ፊት እግዚአብሔርን መፍራት የለም። አሁን እግዚአብሔርን የሚፈራ አለ? አለ? ምዕመናን፣ እግዚአብሔርን መፍራት ማለት ነጠላ ለብሶ ቤተክርስቲያን መምጣት ብቻ አይደለም። እግዚአብሔርን መፍራት ማለት ሱባኤ ሲደርስ መጾም ብቻ አይደለም። አይደለም። ጧፍ የምትለኩሱ ቆይ በኋላ ለኩሱ፣ ተማሩ እንጂ እናንተ በዝማሬ ሰዓት ይሻላል። እግዚአብሔርን መፍራት እግዚአብሔር ነዋ። ሰላም ራሱ እኮ ነው። ራሱ ስለሆነ ሰላም፣ ያንን ሰላም መፍራት፣ ያንን ሰላም ማክበር እግዚአብሔርን መፍራት ማለት ይሄ። እርሱ ባነጠፈው መሬት ላይ እየኖርን፣ እርሱ በሰጠን እድሜ እየኖርን፣ እርሱ መጋቢያችን ሆኖ አያችሁ፣ እርሱን የመፍራት ባህል ግን የለንም። ሰው የተጎዳው በዚህ ነው። መጀመሪያ እግዚአብሔርን ቢፈራ የሚፈራው አምላክ የቅርቡ ይሆናል። ሰላሙ የራሱ ገንዘብ ይሆናል። ስለማይፈራው እግዚአብሔር። መጽሐፍ ግን ምን ይላል? የጥበብ ሁሉ መጀመሪያ ማንን መፍራት ነው? እግዚአብሔር መፍራት። አንዳንድ ሰዎች ምን ይላሉ? ፌስቡክ ላይ ይገርመኛል። እኔ ሰው እንዴት እየደነቆረ እንደመጣ። የጥበብ መጀመሪያ መድረቅ ነው ተብሎ ተጽፎ አንብቤያለሁ። አሁን ሰው ልክ ጤነኛ ነው ይህንን ይጽፍ? እግዚአብሔርን መፍራት። ሰው እግዚአብሔርን መፍራት ሲያቆም ከበደለኝነት አልፎ ግፈኛ ይሆናል። በደል አለ። ሰው ሆኖ የማይበድል የለም። መጽሐፋችን እስመ አንተ ተአምር ድካሞ ለሰብእ፣ የሰውን ድካም አንተ ታውቃለህ። ሰው ደካማ ነው፣ ይበድላል። ጌታችንም በትልቁ ጸሎት በአቡነ ዘበሰማያት በዚያ ጸሎት የእኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን ብላችሁ ጸልዩ ያለን በደል ስለሚኖር፣ እንደውም የሰው ድክመቱ ውበቱ ነው። የእግዚአብሔር የቸርነቱ መገለጫ መንገድ ነው የሰው ደካማነት። በደልና ግፍ ግን ይለያያል። አሁን ግፈኛ በርክቷል። ግፈኛ ሰውን በጠራራ ፀሐይ ዘግዝቆ መስቀል ግፍ ነው። የሰማይ አምላክ ይህን ያያል፣ ያያል። መልኩን ነው የሰቀሉበት፣ ያያል። ግፉ ግን መስቀሉ ብቻ አይደለም። ሰው ሲሰቀል ቆሞ ቪዲዮ ቀርጾ ኢትዮጵያዊ ሆኖ ፌስቡክ ላይ post ያደረገውም ግፈኛ ነው። እኛ ኢትዮጵያውያን እንኳን ሰው እንድንበላው የተፈቀደልንን ዶሮ እንኳን አርደን ሳፋ ነው የምንደፋበት። እውነት ሐሰት? አይገርምም? እንዲህ አይነት ባህል ያለው ሰው እግዚአብሔርን መፍራት ሲያቆም ቆሞ ፌስቡክ ላይ ቀርጾ ፌስቡክ ላይ post ያደርጋል። መረጃ ሰብሳቢ ነው እሱ። አየህ፣ ለምን ጠፍቷል? ሰቃዩ ብቻ አይደለም፣ ይሄ ብቻ አይደለም፣ ፎቶ ያነሳው ብቻ አይደለም። እዚያ ሰው ሲሰቀል በታዛቢነት ቆሞ የነበረው እሱም ግፈኛ ነው፣ ግፈኛ ነው። ከጥቂት ግለሰቦች በቁጥር የሚበዛ ነበር፣ ግን የሥነ ምግባር ዝቅጠት ሞቷላ፣ የሞራል ድቀት ገጥሞታላ። እንዴት አድርጎ ያስጥል? እንዴት ያድን? ይሄ ግፈኝነት። ይሄ ብቻ አይደለም። ዜናውን ሰምቶ በጆሮ ኢትዮጵያ ውስጥ ኢትዮጵያውያን ሰው ሰቅለው ገደሉ የሚል ዜና ሰምቶ በጆሮው እንቅልፉንም ተኝቶ ያደረ እሱም ግፈኛ ነው። ማጥቃት ብቻ አይደለም ግፈኝነት። ይህን ተቀብሎ ይህን adapt አድርጎ ከዚህ ጋር ተዋህዶ መኖር በራሱ ለኢትዮጵያውያን ግፈኝነት ነው። ይሄ ለምን? በተለይ ለኦርቶዶክሳውያን እኛ እኮ በልጅነታችን በተአምረ ማርያም ስንሰማው ያደግነው አለ። እመቤታችን ቅድስት ድንግል ማርያም ለተጠማ ውሻ በወርቅ ጫማዋ አጠጣች። በምን ጫማዋ? ለማን ያጠጣች? አይገርምም? ለውሻ። በዚህ ስነ ልቡና ያደገ ክርስቲያን እንዴት ሰው ሲሰቀል ቆሞ ያያል? እንዴት ይችላል? እንዴት ተቀበለው? መታከም ያለበት ከዚህ ጀምሮ ነው። መታከም ሰቃዩን በማውገዝ ብቻ አይደለም፣ እኛ ቆመን በማየት ሰምተን ተኝተን በማደር ነው። አያችሁ፣ ለምን እግዚአብሔር መፍራት ጠፍቷል፣ ጠፍቷል። ሰው የምዕራባውያን ባህል ተጭኖታል። መጫን ብቻ አይደለም፣ ተጠምቋል። ከዚህ የተነሳ ብዙ ማህበራዊ እሴቶቻችን ጎድለዋል። መረን የለቀቀ ትውልድ በዝቷል። መረን የለቀቀ ለእኛ ለኢትዮጵያውያን ሸገር ባስ ውስጥ ተሳፍራችሁ እስቲ የምታውቁ እጃችሁን አውጡ። ተሳፍራችሁ የምታውቁ እንደው ከፍ በመድኃኒዓለም በመድኃኒዓለም ከፍ በጣም አውርዱ። ሸገር ባስ ውስጥ ስትገቡ ለሽማግሌዎችና አቅም ላነሳቸው ቦታ ልቀቁ ሲባል አልሰማችሁ? ይሄንን መስማት ለእኛ ውርደት ነው። ኢትዮጵያውያን እንዲህ እስክንባል አልነበረም። ሽማግሌ አይተን የምንነሳ ነበር። እሴቶቻችን ስለጠፉ ተመልከቱ፣ ማህበራዊ እሴቶቻችን ስለጠፉ ምን ሆንን? የምንመከር ሆንን በየባሱ። ይሄ ለእኛ ለኢትዮጵያውያን አልነበረም፣ አልነበረም። ለእኛ ለሌሎችን በተግባር የምናስተምር ነበርና አይደል? ስለዚህ ሰው ምን ሆነ? እግዚአብሔርን መፍራት አቆመ። ሰላም ራበው። እግዚአብሔር ሰላማችንን ይመልስልን። ራበው ሰላም። ስለዚህ መጀመሪያ ሰው ሰላምን የሚርበው ከእግዚአብሔርን መፍራት ሲያቆም ይርበዋል፣ ይርበዋል። እግዚአብሔርንማ ከፈራ ሶስቱን ወጣቶች አታስታውሱም? ወደ እሳት ሲወረወሩ እኮ ከእሳቱ ኃያልነት የተነሳ እሳቱ ወርዋሪዎቹን እሳቱ ወላፈኑ እያቃጠለ ገድሏቸዋል ይላል መጽሐፍ ቅዱስ። እነሱ ግን ከልብሳቸው ጫፍ አልተቃጠለም። ክብርና ምስጋና ለእግዚአብሔር። ይገርማል። ምን ውስጥ ሰላም አገኙ? እሳት ውስጥ። ማን ከእነሱ ጋር ስላለ? እግዚአብሔር። እግዚአብሔር ከእሳት የሚረቀው አምላክ አብሯቸው ስላለ አያቸው። እግዚአብሔር ይፈሩታል፣ ያከብሩታል። ከኢየሩሳሌም ስለወጣ እንካደው አላሉም። እግዚአብሔርን ታምነውበታል። ሰላማቸው አጠገባቸው ነው። እግዚአብሔርን ሰው ሲፈራ ሰላም አይርቀውም። ስለዚህ መጀመሪያ እግዚአብሔርን መፍራት መለማመድ አለብን ምዕመናን። እግዚአብሔርን መፍራት፣ እግዚአብሔርን መፍራት። ይህን ካልለመድን ከባድ። እግዚአብሔርን መፍራት። እግዚአብሔርን ስንፈራ መልኩን እናከብርለታለን። ጎጥ አንቆጥር፣ ወንዝ አንቆጥር፣ ዘር አንቆጥር፣ በዚህ አንፋጅም። ይሄ እግዚአብሔር መልክ ነው እንላለን። ይሄ ጉራጌ ነው፣ ይሄ አማራ ነው፣ ይሄ ጎንደሬ ነው፣ ይሄ ትግሬ ነው አንልም። እግዚአብሔርን ስንፈራ። ስለዚህ መጀመሪያው እግዚአብሔርን አለመፍራት ሰው ሰላም እንዲርበው ሆኗል። ሁለተኛው ሰውን ሰላም የሚርበው ስለ መንፈሳዊ ዓለም ማሰብ ስላቆመ ነው። ስለ መንፈሳዊ ዓለም እስቲ እዩ፣ ስለቶቻችን ምድራውያን ናቸው። የደሞዝ ጭማሪ ነው፣ የስራ ጥያቄ ነው፣ የትዳር ጥያቄ ነው፣ የልጅ ጥያቄ ነው። ከዚህ አይዘሉም። ይህንን አትጠይቁ እያልኩ አይደለም። አባታችን ነው እግዚአብሔር፣ እንጠይቀዋለን። የሚገርመው ይሄ ግን ሳንጠይቀው የሚሰጠን ነበር። መጽሐፈ ኪዳናችን ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ፣ ሳንለምነው የምንሻውን አውቆ የሚሰጠን ነው ይላል። ሳንለምነው tip ነው ይሄ። እንዴት tip ይጠየቃል? እኛን የፈጠረ እግዚአብሔር ለእዳሪ እንጀራ ይታማል እንዴ? እንዴት ይታማል? ጥያቄያችንን መንፈሳዊውን ዓለም ማሰብ አቁመናል። አሁን ሱባኤ እንገባለን ወይ የሚቀጥለው ዓመት ስለ መድረሳችን ብቻ እንጸልያለን። እመቤቴ ሆይ የዛሬ ዓመትም ሳልቆርብ ነው የሱባኤ የገባሁት፣ ሳልቆርብ ነው የጾምኩት፣ ለሚቀጥለው ዓመት ደግሞ ለስጋ አምላክ አብቂኝ የሚል ሰው ጥቂት ነው። መንፈሳዊውን ዓለም ትተነዋል።
ስለዚህ ምን ራበን? ሰላም ራበን። ሰላም ሰላም ራበን። የዓለም ክርስቲያኖች እያሰቡት ሊኖሩ የሚገባ ዓለም ነው። ዕለት ዕለት የዓለም ልዩ ዓለም ነው። የዓለም ሰላማዊ ዓለም ነው። ማንም የማይደርስበት የዓለም የመሬት መንቀጥቀጥ የማያጠቃው ዓለም ነው። የዓለም የእርስ በርስ ግጭት የማያጠቃው ዓለም ነው። የዓለም ማንም ምድራውያን ጠቢባን የማይደርሱበት ዓለም ነው። በእግዚአብሔር ፈቃድ የሚኖሩ ሰዎች ብቻ የሚወርሱት ዓለም፣ ልዩ ዓለም። ስለዚያኛው ዓለም ማሰብ፣ ስለ ሰማያዊ ዓለም፣ ስለ መንፈሳዊ ዓለም። የዓለም ጦርነት አያውቀው፣ ለቅሶ አያውቀው፣ ሞት አያውቀው፣ ያንን አለ። ጥላቻ አያውቀው፣ ያንን አለ። በአንድ የክርስቶስ መልክ የምንኖርበት ዓለም ነው የዓለም። ስለዚህ ዓለም ማሰብ ክርስቲያን ስለዚህ መንፈሳዊ ዓለም በስራ ቦታው፣ በንግዱ ቦታው፣ በትምህርት ቦታው፣ በሚኖርበት ቦታ ሁሉ ስለ መንፈሳዊ ዓለም ማሰብ፣ መንፈሳዊውን ዓለም ተሸክሞ የሚኖር ነው። ቅዱስ አትናቴዎስ ሐዋርያዊ ምን ይላል? እኔ ከመሬት እንደመፈጠሬ መጠን ከዚህ ምድር ጋር ታስሬያለሁ ይላል። ነገር ግን የዘላለምን ሕይወት በውስጤ ተሸክሜያለሁ። እስቲ በሉ፣ የዘላለምን ሕይወት በሉ በውስጤ ተሸክሜያለሁ። አያችሁ፣ በውስጣችን ተሸክመን ነው የምንኖረው ሕይወት እንዴት አናስብም? እንዴት ያን ዓለም ማሰብ መጽሐፍ ቅዱስ ነው የሚለን። ሮሜ መልእክት ምዕራፍ 8 ቁጥር 6 ቅዱስ ጳውሎስ እንዲህ ይላል፣ ስለ ሥጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ይላል። እስቲ በሉ፣ ስለ መንፈስ ማሰብ ግን በሉ ሕይወትና ሰላም ነው። ስለዚያ ማሰብ አያችሁ፣ ሕይወትና ሰላም ያን ማሰብ። አብርሃምና ሎጥ ርስት ሲካፈሉ ሎጥ ሰዶምን ሲመለከታት ለምለም ናት፣ ከነዓን ደግሞ በረሃ ናት። መሬቱ ለከብቶች የሚመች ነው፣ ሳር ይሰጣል። ለከብቶች ወደ ጅረት ወርደው የሚጠጡት ወንዝ አለ። ይህን አየና ሎጥ ልቡ በጣም ፈለገ። ምንን? የለመለመውን መሬት። አብርሃም ውሰድ አለው። እኔ ይህንን ወስዳለሁ አለው። አይገርማችሁ? ለምን? አብርሃም የወጣለትን እግዚአብሔርን እያሰበ የሚኖር ነው። አያችሁ፣ እሱን እያሰበ ስለሚኖር ለምለሙ መስክ አላስቀናው። ውሰድ አለው። ወንድሜ ውሰድ አለው። ውሰድ። ዛሬ እንዲህ አለ። ዛሬ ሰው ስለ ምድር ስለሚያስብ ይሄ መሬት የኔ ነው ልቀቅ፣ ይሄ መሬት የኔ ነው ልቀቅ። አየህ፣ በዚያ በኩል ቄሮ ይመጣል ፊንፊኔ ናት ይላል። በዚህ በኩል ደግሞ አዲስ አበባ ይመጣል ሸገር ናት ይላል። ሁሉም ምን ያስባል? መሬት። እግዚአብሔር ከፍ ብለን እንድናስብ ይርዳል። ከፍ ብሎ ማሰብ፣ ከፍ ብሎ ማሰብ ሽንፈት አይደለም። ከመሬት ርቆ ማሰብ ሽንፈት አይደለም። ስለ መሬት ብቻ እያሰቡ መኖር ውድቀት ነው። ተስፋን ማጨለም ነው። ማጨለም። አብርሃም ከፍ ብሎ አሰበ። አንድ ነገር ገባው አብርሃም፣ እግዚአብሔር በመስጠት ውስጥ እንደሚያከብር ገባው። አያችሁ፣ በመስጠት ይሄ ነው እንጂ በመንጠቅ አይደለም እግዚአብሔር የሚያከብር። በመንጠቅ የሚከብር የለም የለም። ራሱ ጌታችን በድለ ነው የሰጠን ራሱ ነው። ራሱ ስጋውን የቆረሰልን ደሙን ያፈሰሰልን። ክብር ያለው በመስጠት ነው። የዚህ ዓለም logic አዋጭ አይደለም፣ ትርፍ የለውም። ስለዚህ መንጠቅን የለመደ ሰው ግን የሰው ነፍስ ከማጥፋት ወደኋላ አይልም። እንዴ አሁን አላያችሁ? የድሮ ሌባ እኮ ይሻላል ልንል ጀመር። የድሮ ሌባ ኪስ ይገባና ያዝናል። ኢትዮጵያዊ ስለሆነ የታክሲ ላይኖረው ይችላል ምናምን ብሎ በሆነ መንገድ ሄዶ ድንገት ኪስ ውስጥ ጨመር አድርጎ ያልፋል። ያሁን ሌባ ለ69 ብር ይገላል፣ የሰው ነፍስ ያጠፋል። አለው እንኳ ብሎ ያጠናል። ከገደለው በኋላ ኪስ ውስጥ ሲገባ 60 ብር ነው የሚለው። አያሳዝንም?
መንጠቅ ይሄ ነው። ሰው ከመንፈሳዊ ዓለም ሲወጣ ነጣቂ ነው፣ ረባሽ ነው። ራሱ ረፍት አጥቶ ሌላውን ረፍት የሚነሳ ነው። ከዚህ ለመላቀቅ ሰው እግዚአብሔርን ከመፍራት ቀጥሎ ስለ መንፈሳዊ ዓለም ማሰብ፣ መንፈሳዊውን ዓለም የኖሩ ሰዎች፣ መኖርም የጀመሩ ሰዎች ባደጉ ቁጥር፣ ከፍ ባሉ ቁጥር የአውሬን እንኳ ጥቅም ያውቃሉ። ታውቃላችሁ? በአውሬ ተጠቅመዋል። በአናብስቶች ላይ ተጭነው ወንጌል ሰብከዋል አባቶቻችን። ክብርና ምስጋና ለስማቸው። ዞሮ እነ ቅዱስ አቡነ አረጋዊ ዘንዶን መወጣጫ አድርገዋል። የዘንዶን ጥፋቱን አይደለም ያዩት፣ እባቡንና ጊንጡን ትረግጣላችሁ ያላቸው የአምላካቸውን ቃል ኪዳን ስላሰቡ ዘንዶ ሲመጣ እንደ ትራንስፖርት እያዘዙ ታያችሁ። ከአውሬ ይላመዳል። ሰው ግን ከአውሬ ያንሳል። አንዳንዴ አውሬ ምን በደለ? እኔ እኮ አንዳንዴ ሰው ሲከፋ አውሬ ነው የሚባለውን ሀሳብ ራሱ አልቀበለውም። አውሬ እኮ ፍየል የሚበላው፣ በግ የሚበላው፣ ሰውም የሚበላው ምግቡ ስለሆነ ነው። ከሱፐር ማርኬት ገብቶ የሚበላውን ነገር መርጦ የሚገዛ ሰው፣ ሰው ሲበላ ከማየት በላይ ውድቀት አለ? ምን አለ? አሜሪካን ሀገር ውስጥ የሆነ ታሪክ ልንገራችሁ። የዛሬ 3 ዓመት አካባቢ በጣም ትንግ በቴሌቪዥን በምናምን በሲኤንኤን በደንብ ዘግቦታል። አንድ ሰው ውሻውን ይወዳታል። ቡችላ አለችው። በጣም ነው የሚወዳት ውሻውን በጣም። እና ያቺን ቡችላውን ምን ያደረገ? ፍቅሩ እየበዛ ሲመጣ እቺን ቡችላ ፍቅሬ ጨምራልና ምን ባረግ ይሻለኛል ፍቅሬ የምገልጥበት ብሎ በቃ ዝም ብዬ zoo አለ፣ እንደ ፓርክ ማለት ነው፣ ፓርክ የአራዊት መኖሪያ፣ እዚያ ልሂድና አንበሳ ወዳለበት ስጋ ሳይቀርብለት ወርውሬ አንበሳው ሲበላት እንዴት አድርጌ እንደማለቅስ እስኪ ልመልከት፣ ፍቅሬን በዚህ ልለካ። እንዲህ የሚያስብ ሰው ነው። አይገርማችሁ? ቡችላዋን ወሰደና ወደ zoo ወረወራት። ሲወረውራት ምግቡን የመጣለት አንበሳው ስጋው ቆይቶበታል። ሊበላት እየሮጠ ሲመጣ ቡችላዋ ገልበጣለችና በጀርባዋ ተኝታ አጫወተችው። ገልብጦ ሊበላት ሲል አሁንም ፈጥና ተገለበጠችና ስታጫውተው መብላቱን ረሳና ማጫወት ጀመረ። ማጫወት ጀመረ። እያጫወታት እያጫወታት፣ የምነግራችሁ ፊልም አይደለም፣ የሆነ ታሪክ ነው። እያጫወታት ስጋ ሲመጣለት፣ የሚገርማችሁ ስጋ ሲመጣለት ሲወረወርለት ቡችላዋን ተላመዳትና በጥርሱ እየፈጨ ይበትንላት ጀመር። አያችሁ፣ ይሄን ያደረገ ማን ነው?
እግዚአብሔር።
አይደለም። ማን ያደረገ? ዛ ፓርክ ውስጥ አውሬው አንበሳው ነው ስጋ ፈጭቶ የሚሰጥ።
ሰውየው።
ሰውየውማ እንድትፈጭ ወረወራት። ለመደ። የሚገርማችሁ አንበሳው እንዲህ እያደረገ እየሰጣት ቡችላዋ ታመመች። ስትታመም ስጋ ሲሰጣት አልበላም ስትል አንበሳው ምን አደረገ? ስጋ ሲወረወርለት አልበላም አለ። ቡችላዋ እምቢ ስላለች። ለምንድን ነው እንዲያደርገው? እንዲያሳክሟት ነው። አያችሁ፣ አንበሳ እኮ ነው። ሰው ከዚህ ሲያንስ አያሳዝንም? የሚገርመው ሚዲያ ምናምን መጥቶ አንበሳ እንዴት እንዲህ ሊያደርግ ይችላል ተብሎ ተደንቀው ጥናት መደረግ አለበት ምናምን እያሉ ቪዲዮ ምናምን ሲቀራረጹ ያ ስትበላ አይቼ ያለቅሳለሁ ያለው ሰው እየመጣና ቡችላዋ የኔ ናትና ይገባኛል ብሎ ክርክር ጀመረ። እንዲህ የሚያስብ ሰው ነው። አያችሁ፣ ክርስቲያኖች እኛ ለእንስሳት እንኳ መራራት የሚችል ልብ ነው እግዚአብሔር የሰጠን። ስለዚህ መንፈሳዊውን ዓለም ስናስብ ሰላም አጠገባችን ነው። አጠገባችን የሚባላው አውሬ ይታዘዘናል፣ አስበናል። ያን ዓለም ግን ማሰብ ካልጀመርን በፍጹም ሰላም ሊቀርበን አይችልም። ስለዚህ ሰው ይሄ መንፈሳዊውን ዓለም ከማሰብ፣ ሌላው ሶስተኛው ሰው ሰላም የሚርበው ክርስቶስ በፍጹም በውስጡ ስለሌለ ነው። ክርስቶስ የሌለው ሰላም ይርበዋል፣ ይርበዋል። ክርስቶስ ያለው የሰላም ረሃብ አይገጥመውም። ለምን? ጌታ ምን አለ? ሰይፍን የሚያነሱ በምን ይጠፋሉ? ሰይፍ አለቀ። በሰይፍ ይጠፋሉ። ክርስቶስ በውስጡ ያለ ሰው ሰላም አለው። ክርስቶስ ምንድን ነው? ምልክቱ ነዋ።
ምን ሲያደርግ ያየነው ክርስቶስ የታመሙትን ሲያድን እንጂ ለዓለም ሕመም ሲሆን አላየነውም። ለስም አጠራሩ ክብርና ምስጋና ይግባው። ለሕመምተኛው ዓለም መድኃኒት ሲሆን ሲያክም ነው ያየነው። የተናቁትን ሲያከብር ነው ያየነው። እርሱ በአይሁድ መንደር ነው። የአይሁድን ባህል ያያል። ልብ በሉ፣ አይሁድ ሰው ይንቃሉ። የሚገርም ነው። በአይሁድ ባህል አድጎ፣ በአይሁድ መንደር አድጎ ሳምራዊቱን ሴት አከበራት። ለተጠማችው ሴት መጠጥ ሆናት። አያችሁ፣ ለተጎሳቆለችው ሴት ረፍት ሆናት። ክርስቶስ በውስጥ ያለው ሰው እንዲህ ነው። በወጣበት ለሌሎች የሚተርፍ ነው። አለቀ። ይሄ ከሌለ ሰላም ሁልጊዜ ይርበናል። ታዲያ ሰላም እንዴት ይምጣ ነው? ሰላም ፍትህ ይፈልጋል። ፍትህ ይፈልጋል። ክርስትናም በባህሪው ፍትህ ይፈልጋል። ፍትህ ማለት ፍትህ ይፈልጋል። ለምን? ፍትህ ለደካማው መጠበቂያ ግንብ ነው። ሰላም ፍትህ ይፈልጋል። ለፍትህ እንታገላለን። ለፍትህ ፍትህ እንዲመጣ መጠየቅ፣ ፍትህ እንዲመጣ መታገል ነውር የለውም። ከእግዚአብሔር ማያጣላ ወደ ጦርነት መግባት ነው ነውሩ። የምንፈልገውን በጉልበት ለማምጣት መሞከር ከባዱ ነውር ያ ነው። ስለዚህ ሰው ሰላም ማግኘት ማለት ቅድም እንዳልኳችሁ ሁከትን ማስወገድ ብቻ አይደለም፣ ጦርነትን ማቆም ብቻ አይደለም። ሰላም ማግኘት ማለት ከሁሉ ጋራ የህይወት ትስስር መፍጠር ነው። እስቲ በሉ ከሁሉ ጋራ በሉ የህይወት ትስስር መፍጠር። የህይወት ትስስር መፍጠር ማለት በአንዱ ልብ ውስጥ መኖር፣ በአንዱ ልብ ውስጥ ስፍራ ማግኘት፣ አንዱ በአንዱ ልብ ውስጥ ይሄን ትስስር መፍጠር። እናቶቻችን ነበራቸው፣ በእውነት ነበራቸው። ቀለበት መንገድም ሳይለያቸው፣ ኮንዶሚኒየምም ሳይበትናቸው፣ ቤቶቻቸው ሳይቀር የተደጋገፉ፣ ሽሮ ሲበዳደሩ፣ ገመናቸውን ሲገላለጡ፣ በርበሬ ሲበዳደሩ፣ አንዱ ለአንዱ ራት፣ አንዱ ለአንዱ ምሳ ሆኖ የኖሩበት ታሪክ የኛ እድሜ ነው። ያን ነው ያጣ ነው። እግዚአብሔር ይመልስልን። በእውነት ያን ትስስር መፍጠር፣ ትስስራችንን ከእድር ከዕቁብ ከፍ ማድረግ፣ የራሳችን ትስስር መፍጠር ተፈጥሯችን የሚፈቅድልን ሰላም ማግኘት ማለት ነው። ከሁሉ ጋር ተሳስሮ መኖር። ይሄ እንዲመጣ መድከም አስፈላጊ ነው። ሰው ሰላም እንዲመጣ ዝም ብሎ ስለ ሰላም ማወጅ ብቻ አይደለም። ይሄማ መሰረቱን እየቆፈሩ ጣራውን እንደሚቀባቡት አይነት ቤት ነው። ጣራ ቢቀባ ምን ጥቅም አለው? መሰረት እየተቆፈረ ምንም። ስለዚህ ለዚያ መድከም እያንዳንዳችን ከኛ የሚጠበቀው ለትስስራችን አብሮ ለመኖራችን መድከም። ሁልጊዜ እንደተጎታች መኪና እንደተሳቢ ከሆነ ቦታ ብቻ መጠበቅ የለም። ከእኔ ምን ይጠበቃል? እስከ ጎረቤቴ ጋር እንዴት ነው ያለኝ? መግባባቴ ምን ያለው? ይሄን መጠየቅ። ክርስቲያኖች ደግሞ ለዚህ ፈጣኖች መሆን መቻል አለብን። ይሄን ማለት ለምን ለትስስር ደግሞ ምን ይረዳል? ትስስር ለመፍጠር ዝም ብሎ ትስስር አይመጣም። በር አንኳኩተን እንተሳሰር በማለትም አይመጣም። እንዴት ይመጣል? መጀመሪያ የእኛ መሰረታዊ ፍላጎት ሰው ሁሉ እንደሚፈልግ መረዳት። እኛ የምንፈልገው እየሰማችሁ ነው አይደል? መጽሐፍ ምንድን ነው የሚለው? እናንተ ላይ ሊያደርጉባችሁ የማትፈልጉትን በሰው ላይ አታድርጉ። በማንም ላይ ሰው ምን ይፈልጋል? በተፈጥሮ መከበር፣ መወደድ፣ መደመጥ፣ ከፍ ከፍ ማለትን ይፈልጋል። ይህንን ሁሉም እንደሚፈልግ መረዳት ሁሉም። ስለዚህ ማክበር፣ በማክበር መከበር እናገኛለን። መውደድ፣ በመውደድ መወደድ እናገኛለን። ከፍ ማድረግ፣ ከፍ ማድረግ ከፍ ማለት እናገኛለን። በተቃራኒው ደግሞ ሰው ሁሉ ምን ይጠላል? ውርደትን ይጠላል፣ መጠላትን ይጠላል፣ መናቅን ይጠላል፣ መቆርቆዝን ይጠላል። አይፈልግም። እነዚህ እንዲወገዱለት ይፈልጋል። ይሄንን በደንብ መረዳት። ስለዚህ የሰውን ሰላም መጠበቅ፣ የሰውን ሰላም ስንጠብቅለት የእኛ ሰላም ይጠበቃል። ይሄን ገንዘብ ማድረግ አስፈላጊ ነው።
የእኛን ደህንነት የምናገኘው በሰው ደህንነት ነው። እኛ ጎረቤቶቻችን ስለተረበሹ እኛ አሁን ጸጥ ስላለ ሰላም ያገኘን ይመስላችኋል? አላገኘንም እንዴ? በጣም ቅርብ የሆኑት፣ ረብሻ ባለበት በጣም ቅርብ የሆኑት የጦር የመሳሪያው ድምፅ ይረብሻቸዋል። ባይታኮሱ ሰላማቸውን አጡ አላጡ? አጡ። እኛ ደግሞ ዜናው ይረብሸናል። በየቀኑ እዚህ ቦታ ሞተ፣ እዚህ ተገደለ፣ እዚህ እንዲህ ሆነ፣ እዚህ ተፈናቀለ። ይሄ አይረብሽም? አለቀ። የሌላው ሰላም መጠበቅ የእኛ ሰላም መጠበቅ ነው። ስለዚህ ለሌላው ደግን ማሰብ፣ በጎን ማሰብ፣ ይሄን ገንዘባችን ማድረግ፣ ይሄን ስናደርግ የህይወት ትስስር ይፈጠራል እንጂ ጠላት ተበቅሎ ከዚህ በፊት ይሄን አድርጎናል ብለን አስበን ሌላውን ለመበቀል ማሰብ በጣም እግዚአብሔር ደስ የማይሰኝበት፣ እግዚአብሔር ብቻ ሳይሆን እኛም ነገ እረፍት የማናገኝበት የህይወት ጎዳና ነው። ትምህርቴን ሰብሰብ ሰብሰብ ለማድረግ ዛሬ በሬዲዮ የሰማሁትን ልንገራችሁ። ታክሲ ውስጥ ሆኜ በጣም የገረመኝ፣ አንድ ሬዲዮ ውስጥ አንድ አካባቢ ነው፣ አካባቢውን አልነግራችሁ፣ ኮማንደር ነው፣ የፖሊስ ኮማንደር ደውሎ ቤተሰብነትን ስለመፍጠር ነው የሚያወሩት እና አንድ ሰው ጎረቤታሞች ናቸው። በከብት ግጦሽ ይጣሉና ይገለዋል። አንዱን ጎረቤቱ ይገለዋል። ሲገለው ቤተሰብ የገዳይን ቤተሰብ ያዝናል፣ የሟችም ያዝናል። የሟች ስለሞተበት የገዳይ ደግሞ የጎረቤቱ ልጅ ስለሞት ስለተገደለ አዝኖ ሽማግሌ ሰብስቦ ካሳ እንከፍላለን እንዲህ እናደርጋለን ብሎ ያስባል። እነዚህ አልቅሰው ቀበሩና የሚገርመው የሞተበት ሰውዬ ደግሞ ጎረቤት ምን አለ? ልጅ ሲሞት ምን ያክል እንደሚያቃጥል እንዲረዱት ይልና የ4 ዓመት ሕፃን ልጅ ከምትጫወትበት ብድግ አድርጎ ይላል። ተመልከቱ። ይሄ ኢትዮጵያ ውስጥ ነው የሆነው። አይገርምም? እንዲህ እንዴት ሰላም ይመጣል ነው? ይሄ ከኢትዮጵያውያን ይታሰባል? ቀጣዩን አልነግራችሁም ስለዘገነናችሁ ብዙዎቹ። ጥሩ ነው። በነገራችን ላይ መዘግነን አያችሁ፣ ይሄ ኢትዮጵያዊነት ነው። ይሄን እሴት ጠብቁት፣ እግዚአብሔር ይጠብቅላችሁ። እንዲህ ስንሰማ መዘግነን። ስለዚህ የሌላውን ሰላም መጠበቅ የራሳችንን ሰላም መጠበቅ ነው። የህይወት ትስስር መፍጠር ያንን ሳንደርስ እሱ ጋር ሰላሙን ስንጠብቅለት፣ ስለ ሰላሙ ስናስብለት በቃ አይደል? አንድ መጽሐፍ ላይ ያነበብኩት፣ ሰሞኑን የተጻፈ መጽሐፍ ላይ ያነበብኩት አንድ ታሪክ ይገርማል። ባህር ዳር ዩኒቨርሲቲ ውስጥ ሁለት ሴቶች ይሄዳሉ አለ። መምህሩ ነው የጻፈው እና ሴቶቹ ተማሪዎቼ ናቸው። እኔ ወደ ክፍል ለመግባት ስፋጠን እኔ የምገባበት ክፍል የሚማሩ ተማሪዎች ናቸው አለ። ከፊት ከፊት ይሄዳሉ። ሁለቱም ቆንጆዎች ናቸው አለ። እና ሌላ ጓደኛቸው ከዚያ ስትመጣ እሷ ደግሞ ከእነሱ በቁንጅና በለጥ ስለምትል አየሻት ይህቺን መንቃራ እንዴት እንደምትሆን ይባባላል። ደግሞ ዛሬ ምን ያደርጋታል እየተባባሉ አለ እሰማለሁ። እኔን አያዩኝም አለ። የሚገርመው አለ እንዲህ እየተባባሉ ልጅቷ ስትደርስ እሰይ የኔ ቆንጆ እንኳን ደህና መጣሽ ብሎ ይስማል። ይሄ አያሳዝንም? ሸንጋይነት እንዴት ሰላም ይመጣል? ለዚህ ስለዚህ ምን ማድረግ በጎ እሴቶች በልባችን ከጎናችን ያለውን ከሩቅም ከቅርብም ያለውን ማክበር፣ ይሄን እሴት ማሳደግ፣ ለልጆቻችን ይሄን ማሰልጠን፣ ይሄን ማድረግ አስፈላጊ ነው። አንድ ፈላስፋ ምን ይላል? ጠላትን ድል የምታደርግበት ትልቁ መሳሪያ ይላል ወዳጅ ማድረግ ነው ይላል። እየሰማኝ ነው? ምን ማድረግ ነው? ማድረግ ወዳጅ። ይሄ ነው ትልቁ መሳሪያ። ጠላቶቻችሁን ውደዱ ነው የሚል መጽሐፍ። ፍቅር እንዲማሩ የነቁለት። ስለዚህ ይሄን ማድረግ አስፈላጊ ነው። ይሄን ማድረግ ሰላም ግን ከየት ይጀምራል? ሰው መጀመሪያ ከራሱ ጋር ሰላም መሆን አለበት። ሁለቱን ነጥቦች አስቀምጬ አበቃለሁ። እስቲ ከራሱ ጋር በሉ። ከራስ ጋር ሰላም የሚጀምረው ከራስ ነው። አሁን እኛ የምናስበው ሰላም ማህበራዊ፣ ጉረቤታዊ፣ ምናምን ሀገራዊ፣ ይሄ ጎሳዊ፣ ብሔራዊ ብቻ። መጀመሪያ ሰላም ከራስ ይጀምራል። ከራሱ የተጣላ ብዙ ነው። እንደውም ከራሱ ጋር የታረቀ ከተገኘ ተአምር ነው። ከራስ ጋር ብዙ ሰው በውጭ ገጹ አእምሮ ተሸፍኖ ስታዩት ሰላም ያለው ይመስላል። የለም። ይሄ ከራሱ ጋር መጣላት ማለት በሀሳብ በስሜት የመወናጨፍ ባህሪ፣ በውስጥ የመታወክ፣ ከራሱ ጋር የመጋጨት፣ ከራሱ ጋር የመሟገት፣ ከራሱ ጋር ይሄ ነው ከራስ መጣላት።
ከሌላ ሰው ጋር ካለን ግጭት የሚብሰው ከራስ መጣላት ነው። ከራስ መጣላት ሽምግልና አይገኝለትም፣ ገላጋይ የለውም። ሰው ከራሱ ጋር መታረቅ፣ ከራስ ጋር መታረቅ ማለት ምን ማለት ነው? ከራስ ጋር ሰላም መሆን ማለት ምን ማለት ነው? መጀመሪያ ለእኛነታችን የሰጠነውን ግምት መመርመር። ብዙ ሰው ከኖረበት ማህበረሰብ በእውቀት ከፍ ሲል፣ በሀብት ከፍ ሲል፣ በስልጣን ከፍ ሲል፣ በዝና ከፍ ሲል አካባቢውን መጨበጥ ደስ አይለውም። አካባቢው ሎተሪ ደርሶት የጣሊያን ካፖርት መልበስ ከጀመረ ድሮ ቡና የሚጠጣቸውን ሰዎች ይንቃቸዋል። ልዩ unique ፍጡር ይመስለዋል፣ የሆነ ይመስለዋል። ተፈጥሮ የሰጠችውን ከአካባቢው ጋር ተሳስሮ የመኖር ሀብት ያጣል፣ ይለያል። ከጉርብትና ይለያል። ከዚያ ስፍራ ይመርጣል። የጓደኛ አቻ ይመርጣል። ትንሽ ሲማር ፊደል ያልቆጠረ ያልተማረው ሰው አይመስለውም። እግዚአብሔር እንዲህ ካለ ሕይወት ይጠብቀን። በሆነ አይመስለውም። ከዚያ ይንቃል። ይሄ ያልተማረ ደንቆሮ ምናምን ይላል እና አቻ ጓደኛ ይፈልጋል። ተፈጥሮ ግን ምን ትፈልጋለች? ተፈጥሮ ግን ረቂቅ ትስስር አላት። እዚያ ጋር ረቂቅ ከዚህ ጋር ይጣላና ከዚያ ምን ይሆናል? ከፍ ያሉ ቦታዎች መዝናናት፣ ከፍ ያሉ ቦታዎች መቀመጥ፣ ከፍ ያሉ ምናምን እነዚህ ክብር ይመስሉትና ከአካባቢው ጋር ይጣላል። እነዚህን ለማስታረቅ ብዙ መጠጣት፣ እውቀት መጨመር፣ ገንዘብ መጨመር፣ መስራት፣ እረፍት የሌለው ምናምን ድካም መድከም ያንን የውስጥ ትግሉን የሚያጠፋለት ይመስለዋል። እንዲህ አይነት ነገር የውስጥ ትግል አያጠፋም። ጊዜያዊ ሰላም ያመጣ ይሆናል እንጂ ይልቁኑ ጉጉት እየጨመረ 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 እንቅልፍ ነው የሚነሳ። ሰው የሀብት ቁጥሩ በጨመረ በጨመረ ቁጥር ሀብት ጥሩ ነው፣ መስራት ጥሩ ነው፣ ገንዘብ ማግኘት ጥሩ ነው። የሀብት መጠኑ በጨመረ ቁጥር ከተፈጥሮ በላይ ሲሆን ሂሳብ እግዚአብሔር እንዲያርፍበት የሰጠውን ሰዓት ሂሳብ ሲሰራበት ያድራል። በቃ እረፍት የለም የለም። አተው አሁን ጋሽ አላሙዲን ያላቸውን ሀብት ታውቃላችኋል? ጋሽ አላሙዲን ደግም ናቸው፣ ይሰጣሉ ምናምን። በእርግጥ ግን ሀብት ምናምናቸው እረፍት የሚባል ነገር የላቸውም ነበር። አሁን የታረፉ እስር ቤት አለ ሰው ናቸው አይደለም። ስለዚህ እኛ ምን መሆን አለብን? ከራሳችን ጋር ሰላም መፍጠር። ያኔ ሰላማዊ ሆነን ስንወጣ ፊታችን ላይ ፈገግታ አለ፣ ፊታችን ላይ እንደምን አደርክ አለ፣ ፊታችን ላይ እንደምን ዋልክ አለ፣ ፊታችን ላይ የወደቀ ማንሳት አለ፣ ፊታችን ላይ የተራበ ማብላት አለ፣ ፊታችን ላይ ላዘነ ሰው አብሮ ማዘን አለ። ይሄን ገንዘብ ማድረግ ከራስ መታረቅ ማለት ምን ማለት ነው? ከራስ ጋር ሰላም መሆን፣ አካባቢያችን የሚቀበለውን መቀበል፣ ረሃቡን መራብ፣ ጥሙን መጠማት፣ ህመሙን መታመም፣ ችግሩን መቸገር፣ ሞቱንም ጭምር መቀበል። ከራሳችን ጋር ሰላም ሲኖረን ብዙ ሰላሞች ይደማመሩና ሀገር ሰላም ትሆናለች። እግዚአብሔር ሀገራችን ሰላም ያርግልን። ሁለተኛውና በአጭሩ የማስቀምጠው ከተፈጥሮ ጋር ሰላም። እስቲ ከተፈጥሮ ጋር ሰላም በሉ። አሁንም አምላክም ሰው በተፈጥሮ ላይ ጦርነት አላወጀም ትላላችሁ? በተፈጥሮ ላይ ስግብግብነቱ ሰው ተፈጥሮን እንዲጠቀምባት ኦክሲጅን የሚተነፍስበትን ዛፍ ጨፍጭፎ ገበያ ለማገዶ ይሸጣል። ርኅራኄ የለው። ምዕራባውያኑ በቴክኖሎጂ በእድገት በምናምን ሰበብ ተፈጥሮን ድራሿን አጥፍተዋታል። ስግብግብነቱ ከተፈጥሮ ጋር ፊት ለፊት ተጋጭቶ አሁን ተፈጥሮ እየተበቀለችው ነው። እግዚአብሔር የተከልነውን ችግኝ ያብቅልልን። በሆነ ምዕመናን ችግኝ መትከል ፖለቲካ አይደለም። ፖለቲካ ሌላ ነው። ይሄ ኦክሲጅን ነው። እግዚአብሔር እዚያ እጽዋት ውስጥ አለ። በእጽዋቱ በኩል ኦክሲጅን የምንስበው አየር እግዚአብሔር በዚያ ተፈጥሮ ውስጥ ነው የሰጠን። ስሙ ለዘላለም የተመሰገነ። ተፈጥሮ መጽሐፍ የእግዚአብሔርን መጋቢነት የምናነብበት ከተፈጥሮ ጋር መታረቅ አለብን። እግዚአብሔር ምን አለው አዳምን በገነት? ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 አንብቡ። በኤደን ገነት አኖረው ምን ይል ዘንድ? ገነትን ይጠብቃት ዘንድ፣ ያበጃጃት ዘንድ፣ አትክልቱን ይንከባከብ ዘንድ። ሰው እግዚአብሔርን የሚመስልበት አንዱ መንገድ መጠበቅ ነው። እስቲ መጠበቅ በሉ። እግዚአብሔር ጠባቂያችን ነው አይደለም? አያችሁ፣ ሰውን ተፈጥሮን ይጠብቃል። እና ከተፈጥሮ ጋር ተጣላን። ስለዚህ ተፈጥሮ ስትጣላን፣ ተፈጥሮ ላይ ተስገብግበን ጨከንባት። ተፈጥሮ አሁን ስትጨክንብን ተመልከቱ፣ ድርቅ መጣ፣ ጎርፍ መጣ፣ ብዙ ነገር መጣ፣ የአየር መበከል መጣ፣ የውሃ መመረዝ መጣ፣ በሽታ መጣ፣ የአራዊቱ ማለቅ።
የእንስሳቱ ማለቅ መጣ። ከተፈጥሮ ጋር ስንጣላ ከእግዚአብሔር ጋር ተጣልተናል። አደራውን በልተናል። እግዚአብሔር ጠብቆ ያለንን ተፈጥሮ መጠበቅ እና ሰላማችን የምንጠብቀው ደግሞ ይሄንን በማጣት የሚሰደደው የሚፈልሰው ደግሞ መጥቶ መሬት ይጋፋል፣ ይናጠቃል። በዚህ ጦርነት ነው። አፍሪካ በአብዛኛው የምትታወቀው በዚህ ነው። አርብቶ አደርና አርሶ አደሩ ጦርነት ውስጥ የማያባራ ግጭት ውስጥ የገባው ተፈጥሮ ስለደረቀች ነው። መሬቱ ቢለመልምለት ኖሮ በአካባቢው እየበላ እያረሰ እየቆፈረ ይኖር ነበር። ስለዚህ ምዕመናን ከራስ ጋር ሰላም፣ ከተፈጥሮ ጋር ሰላም ስንሆን ከእግዚአብሔር ጋር ሰላም እንሆናለን። ከእግዚአብሔር ጋር ሰላም ስንሆን አገር ሰላም ትሆናለች። አምላካችን አገራችን ሰላም ያደርግልን። ይቆያል።
ሐዘነ ልብ በሰላም ማርያም ትናዝዝ ሐዘነ ልብ ምስለ ወልድኪ አማኑኤል አማኑኤል ለናዝዞ ኩሉ ምስለ ወልድኪ አማኑኤል አማኑኤል ለናዝዞ ኩሎ ዓለም በሰላም ንኢ ንኢ ማርያም ንኢ ንኢ ማርያም በሰላም ንኢ ንኢ ማርያም በሰላም ንኢ ንኢ ማርያም ትናዝዝኒ ትናዝዝኒ ሐዘነ ልብየ ትናዝዝኒ ትናዝዝኒ ሐዘነ ልብየ በሰላም ንኢ።
ሰላም ለኪ ማርያም በሰላም ለኪ ማርያም ምስለ ኩሎሙ ምስለ ኩሎሙ ቅዱሳን ምስለ ኩሎሙ ምስለ ኩሎሙ ቅዱሳን በሰላም ለኪ ማርያም በሰላም ለኪ ማርያም በሰላም ለኪ ማርያም በሰላም ለኪ ማርያም ምስለ ወልድኪ ምስለ ወልድኪ አማኑኤል ምስለ ወልድኪ ምስለ ወልድኪ አማኑኤል በሰላም ለኪ ማርያም ማርያም በሰላም ማርያም በሰላም ማርያም ትናዝዝኒ ትናዝዝኒ ሐዘነ ልብየ ትናዝዝኒ ትናዝዝኒ ሐዘነ ልብየ በሰላም ለኪ ማርያም በሰላም ለኪ ማርያም በሰላም ለኪ ማርያም በሰላም ለኪ ማርያም ምስለ ወልድኪ ምስለ ወልድኪ አማኑኤል።